ጁንታውን እስከ መጨረሻው ያስወገደና ሀገርን ያዳነ አንጸባራቂ ድል በአጭር ጊዜ መመዝገቡን የኢፌዴሪ መከላከያ ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ አስታውቀዋል።
በጀግንነት ተዋግቷል። ፍትሐዊነትን ለማረጋገጥ ተዋግቷል። በፍጥነት አሸንፏል። አድካሚ ስራ ሰርቷል። ህይወት ከፍሏል፣ ቆስሏል። በዚህ መንገድ ይሄ ጸረ ሰላም ኃይሉ እንዲደመሰስ፣ ህግ እና ስርዓት፣ ህገ መንግስት እንዲከበር፣ ጸረ ህገ መንግስት ኃይሉ ደግሞ እንዲደመሰስ እና ታሪክ ሆኖ እንዲቀር አድርጓል።
በጦርነቱ ሲቪሉ ማህበረሰብ እንዳይጎዳና የህግ ማስከበር ዘመቻውን በአጭር ጊዜ ለመጨረስ ሰራዊታችን ያደረገው ተጋድሎ አስገራሚ ጀግንነት የታየበት እውነታ ነው ያሉት ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ፣ ጥቂት የቀሩ የጁንታውን ቁንጮ አመራሮችና የጥፋት ሴራ ጠንሳሽ ወንጀለኞችን ለህግ የማቅረቡ ስራ ተጠናክሮ እንደሚቀጥልም ጠቁመዋል።
ጦርነቱን በአጭር በአጭር እንዲቋጭ አድርጓል። ይህን ጦርነት ሲያካሄድ ሰራዊታችን ለህዝባችን ከፍተኛ ጥንቃቄ አድርጓል። ተጓዳኝ ጉዳቱ አሰቃቂ እንዳይሆን፣ ያገኘውን ንብረት እያወደመ እንዳይሄድ ጦርነቱ አድርጓል። ለዚህ ሰራዊት ክብር ምስጋና ይገባዋል። ብዙ አገሮች እንደዚህ አይነት ሰራዊት የላቸው። ምንም ህዝባችን የአርበኞች አገር ቢሆንም አሁን የተሰራው ስራ እና ታሪክ ልዩ ነው፣ መጻፍ ያለበት።
በሌተናል ጀነራል አስራት ደኔሮ የተመራው የኮማንድ ፖስት ግብረ ኃይል በመተከል ዞን በዳንጉር ወረዳ ተፈናቅለው የነበሩና አሁን ላይ በተፈጠረው አንጻራዊ ሰላም ወደ ቀያቸው የተመለሱ ነዋሪዎች ጋር ውይይት አደረጉ። የዳንጉር ወረዳ ማህበረሰብ ጥቃት እንዳይደርስባቸው በመስጋት ወደ ጫካ ሸሽተው የነበሩ መሆኑን የገለጹት ሌተናል ጀነራል አስራት ደኔሮ፣ በወረዳው የተቋቋመው ኮማንድ ፖስት ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር በቅንጅት በመስራቱ ነዋሪዎቹ ወደ ቀያቸው እንዲመለሱና በሰላማዊ መንገድ መኖር እንዲችሉ ከፍተኛ ስራ ተሰርቷል ብለዋል። ጀነራል መኮንኑ አያይዘውም ለነዋሪዎቹ የእህል እርዳታ መስጠት መጀመሩን በመጠቆም ታጥቆ ጥፋትና ሽብር በሚሰራ ኃይል ላይ የማያዳግም እርምጃ እየተወሰደ መሆኑን ገልጸዋል። ወደ ቀያቸው የተመለሱት ነዋሪዎች በሰጡት አስተያየት በኮማንድ ፖስቱ የሚከናወኑ ተግባራትና በጥፋት ኃይሎች ላይ የሚወሰደውን እርምጃ በመደገፍ ከግብረ ኃይሉ ጋር እንደሚሰሩ የአካባቢው ማህበረሰብ አረጋግጠዋል ሲል ሪፖርተራችን ፍጹም ከተማ ዘግቧል። የኢፌድሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ የጁንታውን ቡድን እኩይ ዓላማ በማክሸፉ ሂደት አየር ኃይሉ የምድር ጦሩን ፈጣን ንቅናቄ በማሳለጥ በኩል የአንበሳውን ድርሻ መወጣቱን አስታወቁም። ከማዕከል ወደ ግዳጅ ቀጠና የሚንቀሳቀስ ሎጂስቲክስና የሰው ኃይልን በወቅቱ በሚፈለገው ቦታ ማድረሳቸውን ያስታወሱት ዋና አዛዡ ሴረኛውን ቡድን በመደምሰሱ ሂደት የከፍተኛ አመራሩ መናበብና ቅንጅት ከፍተኛ እንደነበር ገልጸዋል። አየር ኃይሉ የጦር ቁስለኞች በወቅቱ የተሻለ የሕክምና አገልግሎት እንዲያገኙ ከፍተኛ ስራ መሰራቱን፣ የሕክምና ቁሳቁሶችና መድኃኒቶችን በፍጥነት ለሰራዊቱ ያደርስ እንደነበር አብራርተዋል። የመከላከያ ጤና ዋና መምሪያም የጤናውን ዘርፍ ተደራሽነት ለማረጋገጥ ከሌሎች አካላት ጋር የነበረው መናበብና የሚሰጣቸው ፈጣን ህብረት ተልዕኮ መሳካት ጉልህ ሚና እየተጫወተ እንደሚገኝ ተገለጸ። በተቋሙ ላለፉት ዓመታት የሎጂስቲክስ base ኃላፊ በመሆን ሲያገለግሉ የቆዩት ኡጋንዳዊው ብርጋዲየር ጄኔራል ጉድዊል ካሩጋቫ ኃላፊነታቸውን ለሶማሊያዊው ኮሎኔል አህመድ ኢሳ አህመድ አስረክበዋል። ዝርዝሩን ወንድሜነህ አምባዬ አዘጋጅቶታል። ዳዊት እንዳለ እንደሚከተለው ያቀርበዋል።
የምስራቅ አፍሪካ ተጠባባቂ ኃይል የሎጂስቲክስ base ኃላፊ የሆኑት ኡጋንዳዊው ብርጋዴር ጀነራል ጉድዊል ካሩጋቫ ለ3 ዓመታት ያክል አገልግለዋል። ጀነራል መኮንኑ የአገልግሎት ጊዜያቸውንም በማጠናቀቃቸው ኃላፊነታቸውን ለሶማሊያዊው ኮሎኔል አህመድ ኢሳ አህመድ አስረክበዋል። የዕለቱ የክብር እንግዳ ኮሎኔል ታረቀኝ አዳን እንዳሉት ኢትዮጵያ ለምስራቅ አፍሪካ ተጠባባቂ ኃይል ሁለንተናዊ ድጋፍ ስታደርግ መቆየቷን አስታውሰው በቀጣይ አዲሱ ተሿሚ የተሰጣቸውን ኃላፊነት ለመውጣት እንዲችሉ አስፈላጊውን ድጋፍና ትብብር ታደርጋለችም ብለዋል።
ጀነራል ጉድዊን ካሩጋባ በዕለቱ ባደረጉት ንግግር የምስራቅ አፍሪካ ተጠባባቂ ኃይል በአፍሪካ ህብረት ስራዎች ላይ ግንባር ቀደም ተሳታፊና ተባባሪ ኃይል ነው ካሉ በኋላ፣ ባለፉት ጊዜያት ኃይሉ የተሰጠውን ተልዕኮ ለመወጣት የሚያደርገውን ጥረት የኮሮና ቫይረስ ወረርሽኝ ፈታኝ አድርጎት የነበረ ቢሆንም ስራዎችን ማሳካት ተችሏል ብሏል። ቀጣዩ አመራርም ችግሮችን ተቋቁሞ እንደሚሰራ እምነት እንዳላቸው ገልጿል። የሶማሊያው አዲሱ ተሿሚ ኮሎኔል አህመድ ኢሳ አህመድ በበኩላቸው በቀጣይ በተቋሙ የተሰጣቸውን ኃላፊነት በአግባቡና በተቀመጠው አቅጣጫ መሰረት እንደሚሰሩና ለተቋሙ ተልዕኮ ስኬት የበኩላቸውን አስተዋጽኦ እንደሚያደርጉ ተናግረዋል። በዕለቱ ጀኔራል መኮንኑ የተቋሙ ተልዕኮ እንዲሳካ ትብብር ላደረጉና አብረው ለሰሩ አመራርና አባላት የምስክር ወረቀት አበርክተዋል።
የኢትዮጵያ የጁባላንድ ኮሪደር ኬንያና ሶማሊያ ድንበር የሚገኙበት ቀጠና ስላለው ወቅታዊ የጠላት ሁኔታና ለቀጠናው ሰላም በጋራ መስራት እንዳለባቸው አቅጣጫ በማስቀመጥ የጋራ መግባባት ላይ ደረሱ። ውይይቱን የመሩት የጁባላንድ ምክትል ፕሬዚዳንት አቶ መሐመድ ሰይድ እንደገለጹት ሶማሊያ፣ ኢትዮጵያና ኬንያ ወንድማማች ሕዝቦች በመሆናቸው የአዋሳኝ ድንበሮችን ሰላም ለማረጋገጥ አልሸባብን በጋራ ልንዋጋው ይገባል ብለዋል። ሀገራቱና የሰላም አስከባሪው ኃይል በጋራ በመሆን እየሰራን ያሉት የሴክተር 6 ምክትል አዛዥ ኮሎኔል ማኩርጋ ፓናርድ የክልሉ የጸጥታ ኃይል ከፍተኛ አመራሮችና ህብረተሰቡ ከጎናችን በመሆን እየሰራን ነው ሲሉ ተናግሯል። የሴክተር አዛዦች፣ የአምስተኛ ሞተራይዝድ ሻለቃ ዋና አዛዥ፣ የጁባላንድ ክልል ከፍተኛ የጦር መኮንኖች፣ የፌዴራል ከፍተኛ አመራሮች እንዲሁም የጁባላንድ የጸጥታ ዘርፍ ኃላፊዎች በተገኙበት የጋራ መድረክ ላይ የተገኙት የአምስተኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል አሰፋ መኮንን የቀጠናውን የጸጥታ ሁኔታ ለማጠናከርና በአካባቢው የሚንቀሳቀሰውን አልሸባብን በመዋጋት የኬላ ፍተሻዎችን በማጠናከር የቀጠናውን ደህንነት ማረጋገጥ ይገባል ሲሉ ተናግረዋል። ዘገባው የሪፖርተራችን አወል መሐመድ ነው። በመጨረሻም ከአገር አልፎ በዓለም አቀፍ ደረጃ ብቁ የሆኑ የአትሌቲክስ አሰልጣኞችን ለማፍራት እየሰራ መሆኑን የመከላከያ ስፖርት ክለብ ዳይሬክቶሬት አስታወቀም። ዳይሬክቶሬቱ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመተባበር አንደኛ ደረጃ የዓለም አትሌቲክስ አሰልጣኝነት ስልጠና በመስጠት ላይም ነው። ውብሸት አንበሴ ተጨማሪ ዘገባ አለው።
የመከላከያ ስፖርት ክለብ የያዘውን ስምና ዝና አጠናክሮ ለማስቀጠልና በዓለም አቀፍ ደረጃ ብቁ ተወዳዳሪ የሆኑ የአትሌቲክስ አሰልጣኞችን ለማፍራት የዓለም አቀፍ አሰልጣኝነት ስልጠና በመስጠት ላይ ይገኛል። በአይነቱ ለመጀመሪያ ጊዜ በመሰጠት ላይ የሚገኘው ይህ ስልጠና በሀገራችን የመጀመሪያው መሆኑም ተገልጿል። በስልጠናው የመክፈቻ መርሃ ግብር ላይ ጄኔራል መኮንኖችን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን አመራሮች፣ አንጋፋ አሰልጣኞችና ሌሎች ባለድርሻ አካላት የተገኙ ሲሆን ያላቸውን ልምድና ተሞክሮም አጋርተዋል። በስፍራው ተገኝተው የመክፈቻ ንግግር ያደረጉት የመከላከያ ጽሑፍ ስራዎች ዳይሬክቶሬት ዳይሬክተር ብርጋዴር ጄኔራል አስፋው ማመጫም ስልጠናው ከተቋምም አልፎም ሀገርን ከፍ የሚያደርጉ አሰልጣኞችን ከማፍራት ረገድ ከፍተኛ እገዛ እንዳለው ተናግረዋል።
ከዚህ ጀምሮ የሚቀጥለው ስልጠና የተቋሙን ስፖርት ክለብ ከፍ ወዳለ ደረጃ የሚያደርስ ነው በአንድ ወገን፣ በሌላ በኩል ደግሞ አገር ብዙ የአትሌቲክስ አሰልጣኞችን እንድታፈራ የሚያስችል ነው። አንድ ወታደር ትጥቁን አሟልቶ ወደ ግዳጅ ወደ ለውጊያ እንደሚገባ አሸንፎ ሊወጣ የሚያስችለው ስነ ልቦናም የስነ አእምሮም በሁሉም ነገር ዝግጁ እንደሚሆን በተሟላ መንገድ ወደዚህ ስልጠና መግባት፣ commitment መኖር፣ ልክ ተዋግቶ ማሸነፍ ብለን እንደምንለው ሰልጥኖ በድል ማጠናቀቅ ከእናንተ ይጠበቃል።
የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉም ከዓለም አትሌቲክስ ፌዴሬሽን ጋር በመነጋገር ስልጠናው ሙሉ እውቅና እንዲያገኝ ማድረጉን ገልጾ ሰልጣኞች በዓለም አቀፍ ደረጃ ተወዳዳሪ የሚያደርጋቸውን ብቃት እንዲይዙም ያስችላል ብለዋል።
በዓለም አቀፍ ደረጃ እውቅና አግኝተዋል። አሁን የሚቀረው ምንድን ነው? ፈተናውን ያለፈና ያላለፈ ማን ነው? ስለዚህ ፈተናውን ያለፈ international certificate certified ይሆናል ማለት ነው። ሌላው ደግሞ በሰለጠነው ደግሞ በደረጃ ስልጠና ይሰጣል ማለት ነው። አሁን የሚጠበቀው ሰልጣኞቹ ስልጠናውን በተገቢ መንገድ ወስደው በትኩረት አጥንተው የ theory ም የተግባርም ስራን ሰርተው ሁሉም ማለፍ የሚችሉበትን እድል አመቻችተናል።
የመከላከያ ስፖርት ክለብ ዳይሬክቶሬት ዳይሬክተር ኮሎኔል ደረጀ መንግስቱም ተተኪና ተፎካካሪ ስፖርተኞችን ለማፍራት እንዲህ አይነቱ ስልጠና ጉልህ ሚና እንዳለውም ተናግረዋል።
ያው በተቋሙ አመራሮችም በእኛም ጥያቄ መልስ ያገኘ ስልጠና ነው። ከዚህ እንግዲህ ለአንዱ ለራሱ ለአሰልጣኞቻችን ትልቅ ብቃት ነው። ሁለተኛ ደግሞ ለሚመሩት ለተወዳዳሪዎቹ ትልቅ አቅም ሊፈጥሩበት የሚችሉት አቅም አግኝተው የበለጠ ስራ አሁን ከሚሰሩት ስራ የበለጠ ስራ ሊያሰራቸው የሚችል አቅም ያገኛሉ የሚል ግምት ነው ያለኝ።
በመከላከያ ስፖርት ክለብ በቴክኒክ ጉዳዮች በማሰልጠን ላይ የሚገኙት ሻምበል አለማየሁ ይልማ ስልጠናው አሰልጣኞች ከአሁን በፊት በሀገር ውስጥና በልምድ ያገኙትን ቴክኒካዊ እውቀት በዓለም አቀፋዊ መሬት ለማሳደግ ያግዛልም ብለዋል። የመከላከያ ስፖርት ክለብ ዳይሬክቶሬት ይህን መሰል ስልጠና አጠናክሮ እንደሚያስቀጥልም አስታውቀዋል።
ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎች የተመለከታችኋቸውን ይመስላሉ። ቀሪ ፕሮግራሞቻችን ይቀጥላሉ። በያላችሁበት ሰላም።